ከስር የምንመለከታቸው እነዚህ C1275 እስከ C1278፣ እነዚህን ኮዶች ደግሞ የሚያሳየን abnormal የሆነ output change ን ማሳየት ሲጀምሩ ነው። ይሄ abnormal change ማለት እዚህ graph ላይ እንደምንመለከተው ይሄ normally እነዚህ data ዎች መላክ ያለበት signal እንደዚህ አይነት ነው። በእያንዳንዳቸው gap ኦች መካከል፣ በእነዚህ gap ኦች መካከል በእያንዳንዳቸው ተመሳሳይ time interval ነው መኖር ያለበት፣ constant የሆነ time interval። ግን እዚህ ላይ እንደምንመለከተው እዚህ ጋር ተመሳሳይ time interval ኖሮት በመሃል ባዶ የሚሆን ከሆነና ከዛ ደግሞ ቀጣይ time interval ኡ የሚመለስ፣ ከዛ መልሶ ባዶ የሚሆን ከሆነ ይሄ abnormal signal ይሆናል ማለት ነው። እንደዚህ አይነት abnormal signal ኦችን የሚያሳይ ከሆነ ደግሞ ከ C1275 እስከ 78 ድረስ signal ኦችን ሊያወጣ ይችላል ማለት ነው። OBD ያችን ላይ ሊያነብብን ይችላል። ተመሳሳይ እዚህ ላይ እነዚህ ችግሮች ከታዩ የምን ይሆናል ማለት ነው? Installation ችግር ካለበት፣ circuit ኡ ላይ ችግር ካለ፣ እንዲሁም ደግሞ sensor ኡ ከተበላሸ ይህንን ኮድ ሊያወጣ ይችላል ማለት ነው። በመቀጠል ደግሞ እዚህ ጋር የምንመለከተው 0226፣ 0236፣ 0246፣ 0256፣ እነዚህ ኮዶች ደግሞ እያንዳንዳቸው የሚነግሩን ABS ውስጥ ያሉት solenoid ኦች ችግር ሲኖርባቸው የሚያሳየን ኮዶች ይሆናሉ ማለት። ስለዚህ solenoid ኦቹ በስርዓት operate የሚያደርጉ ከሆነ፣ ያ ማለት magnetic field ን ፈጥረው valve ኦችን operate የሚያደርጉ፣ የማይከፍቱ የማይዘጉልን ከሆነ እነዚህ error ኦች የሚወጡ ይሆናሉ ማለት ነው። ስለዚህ እነዚህ የ front right፣ front left፣ rear right እና rear left solenoid ኦች circuit ላይ ችግር ካለ እነዚህን የሚያወጣልን ይሆናል ማለት ነው። በመቀጠል ደግሞ 73፣ 74፣ 78፣ 79፣ እዚህ ላይ የምናየው የ0273 ችግር ሲሆን ABS motor relay circuit ላይ open እንዳለ፣ ያ ማለት ለ relay ው data ተልኮለት ይሄንን ሞተር activate ማድረግ ሳይችል ሲቀር እቺ ኮድ የምትወጣ ይሆናል ማለት ነው። ስለዚህ ይህንን check የምናደርገው ምንድን ነው? አብዛኛው ጊዜ power የሚያልፈው በፊውዝ በኩል ስለሆነ ፊውዙ እንደሚሰራና እንደማይሰራ፣ እንዳልተቃጠለ fuse ኡን check እናደርጋለን ማለት ነው። ይህ ኮድ ከመጣ በተጨማሪ ደግሞ wiring harness ኡ፣ ያ ማለት ገመዶቹ፣ እዚህ module ኡ ላይ የተገጠመው wire በስርዓት ከባትሪው ጋር ምን እንዳለ፣ connect እንዳደረገ፣ positive 12 ቮልት ወይም መኪናው ተነስቶ ከሆነ 13 ቮልት እየደረሰው እንደሆነ በ multimeter ኣችን check ማድረግ የሚጠበቅብን ይሆናል። በተረፈ ደግሞ የ brake actuator ኣችን ECU ላይ የሆነ ችግር ይኖራል ማለት ነው። ስለዚህ እነዚህ ችግሮች ካሉ ምን ያደርጋል ማለት ነው? 0273ን የሚሰጠን ይሆናል ማለት ነው። የ ABS ኡ ሞተር engage ካልሆነ ወይም ደግሞ signal ተልኮለት የማይቀበል ከሆነ open circuit አለ ብሎ ይህንን ኮድ የሚያወጣልን ይሆናል። 0274 ሲሆን ደግሞ ABS relay ውስጥ ያለው የባትሪ positive short እንዳደረገ የሚነግረን ይሆናል ማለት ነው። ቅድም ያወራናቸውን procedure ኦች ተከትለን check የምናደርግ ይሆናል። ከፊውዝ ጀምረን wiring harness፣ ከ wiring harness እስከ ECU board ድረስ የምንሄድ ይሆናል ማለት ነው። በስተመጨረሻም 0278 የምንለው የ ABS solenoid ደግሞ relay ምን ሲኖረው ነው? Open circuit ሲኖረው ነው። ባለፈው ስንመለከት ABS ላይ ሁለት relay ዎች አሉ። አንደኛው solenoid ኡን የሚቆጣጠርልን፣ ሌላኛው ደግሞ ሞተሩን የሚቆጣጠርልን። 0278 solenoid ን የሚቆጣጠርልን relay ላይ open circuit ሲኖር የሚወጣ error ነው። 0279 ደግሞ እነዚህ solenoid ኦች ላይ የሚደርሰው ባትሪ positive የሆነ ቦታ ላይ ground ሲያደርግ ይህንን ኮድ የሚሰጠን። ከነዚህ ውስጥ አንዱን ብቻ አንስተን እናውራና C1241 ብለን የምንጠራው low battery positive voltage መድረስ ሲጀምር ወይም ደግሞ abnormal የሆነ high የሆነ ባትሪ ቮልቴጅ የሚደርሰው ከሆነ ይህንን ኮድ የሚሰጠን ይሆናል ማለት ነው። ስለዚህ ይሄ ችግር የሚኖረው low battery የሚሰጠን ከሆነ ወይ alternator ኣችን እየሰራ አይደለም፣ ባትሪያችን ላይ ችግር ሊኖር ይችላል ማለት ነው። ስለዚህ እነዚህን ቦታዎችን ሄደን check እናደርጋለን ማለት ነው። ይህንን ኮድ ካገኘን ባትሪውን፣ charging system ኡን ወይም alternator ኡን check የምናደርግ ይሆናል። ECU የ ECU ን fuse ስለዚህ እነዚህን fuse ኦች check እናደርጋለን። የ ignition relay ዎችን check እናደርጋለን። በተጨማሪ ደግሞ የ brake actuator ኦቹንም በዛው check የምናደርግ ይሆናል ማለት ነው። በመሀል short ያደረገ ነገር ካለ፣ fail ያደረገ ነገር ካለ እነዚህን test ኦች እንሰራለን ማለት ነው። ስለዚህ እኛ እነዚህን ኮዶች አይተን ምን ማየት ያለብንን point ኦች ማወቅ ከፈለግን ቀጥታ manual ኦችን ላይ ሄደን ይሄኛው ኮድ ከሰጠኝ ምን ምን trouble area ዎች ሊኖሩ እንደሚችል ማየት እንችላለን። Or ደግሞ ኮዱን ቀጥታ ኢንተርኔት ላይ አስገብተን የምን ችግር እንደሆነ መለየት የምንችል ይሆናል ማለት ነው።